ከታዝማኒያ እስከ ቪየትናም፣ ከማዳጋስካር እስከ ቻይና ዓለም ደፋር ለሆኑና አካል ብቃት እንቅስቃሴ ለሚወዱ ሰዎች አስደናቂ ተፈጥሯዊ አቀማመጥ ባላቸው ተራሮች፣ ግንቦች፣ ገደሎች፣ ዋሻዎችና ሌሎች አስገራሚ ስፍራዎች ተሞልታለች። ጀብዱ የሚወዱ ተራሮችን በመውጣትና በመውረድ ደስታን የሚያገኙ ሲሆን፣ በዓለም ዙሪያ በቀጫጭን ገመዶች ተንጠልጥሎ ቀጥ ያሉ ተራራዎችን ወደ ላይና ወደ ታች መውጣት እንዲሁም መውረድ በብዙዎች ዘንድ ተወዳጅነትን አትርፏል። በዓለም ላይ በርካታ ሰዎች ገደባቸውን አልፈው እራሳቸውን ለአደጋ በሚያጋልጥ መልኩ ወጣ ገባ ባሉ ተራራዎች ላይ የተፈጥሮን ውበት ለማድነቅ፣ ትውስታና ትዝታን ለመሰነቅ እንዲሁም ታሪክ ለመጻፍ ይታትራሉ። ብዙዎች ተራራን መውጣት ወይም hike ማድረግ የአካል ብቃትና የአእምሮ ዝግጁነትን ይፈልጋል ይላሉ። ዳገቶችንና ተራሮችን በገመድ ተንጠላጥሎ በመውጣት አደገኛ ተግባር ስለሆነም የዚሁ አይነት እንቅስቃሴን ለመሞከር አስፈላጊው ልምድና ችሎታ ባላቸው ሰዎች ብቻ መከናወን አለበት ይባላል። ሲሞን ካርተር ይባላል። ካርተር የጉዞ መዳረሻዎችን ፎቶ በማንሳት ከትናንሽ እስከ ትላልቅ የድንጋይ አለቶችንና ተራሮችን በመውጣት እንዲሁም በመውረድ የተፈጥሮን አቀማመጥ በካሜራው በማስቀረት በልዩ ሁኔታ በዓለም አቀፍ ደረጃ እውቅና ተችሮታል። አውስትራሊያዊው ፎቶግራፍ አንሺና ተራራ ወጪ ሲሞን ካርተር በ40 ዓመታት ውስጥ ያቀናባቸውንና የወጣቸውን አስደናቂ ስፍራዎችን የተመለከተ The Art of Climbing የተሰኘ መጽሐፍ አሳትመዋል። The Art of Climbing በተሰኘው መጽሐፍ ውስጥ 200 የሚደርሱ ፎቶዎች የተካተቱበት ሲሆን፣ ካርተር ያቀናባቸው ምርጥና አስገራሚ የተባሉ ስፍራዎችን በውስጡ አስፍረዋል። ካርተር እንደ አውሮፓውያኑ አቆጣጠር በ1994 On Site Photography ን ካቋቋመ ጊዜ አንስቶ የልጅነት ህልሙን መኖር እንደጀመረ ይናገራል። የአለት አቀበት ወጪ የሚል ቅጽያ ስምም አሰጥቶታል። በረጃጅም አለቶች ላይ በገመድ ተንጠልጥሎ የሚያነሳቸው ፎቶዎች ዓለምን አስደምመዋል። ከማዳጋስካር እስከ ቼክ ሪፐብሊክ ቴፕሊክ እስከ ቻይና ሀሻን ተራራ ድረስ ያቀና ሲሆን፣ ካርተር የበርካታ ፎቶግራፍ ሽልማቶችንም አሸናፊ ለመሆን በቅቷል። ሲሞን ካርተር በጣም አስደናቂ በሆኑ ስፍራዎች ላይ ረዘም ላለ ጊዜ ስለሚያሳልፍ ከተፈጥሮ ጋር ያለው ግንኙነትና ቁርኝት ከፍተኛ ስለመሆኑም ይነገራል። ከሰሞኑም ሲሞን በ40 ዓመታት ውስጥ ካለፈባቸውና ካገደመባቸው ለ hiking ተመራጭ ስፍራዎች ውስጥ ሰዎች ራሳቸውን፣ አቅማቸውን እንዲሁም ገደባቸውን የሚፈትኑባቸው ናቸው ያለውን አምስት አስደናቂ ተፈጥሯዊ አቀማመጥ ያላቸው ስፍራዎችን ዘርዝረዋል።
Le rêve marseillais, un soir d'été au cabanon.
Anem el diumenge a la platja, no hi fa res si som rics o si estem escurats, amb la família i els amics com ens agrada. Passar un dia d'estiu tots junts a la vora del
የታዝማን ባህረ ገብ መሬት ምሰሶ አውስትራሊያ። በዓለም ላይ በደቡብ ምስራቅ አውስትራሊያ በታዝማኒያ የሚገኘው የታዝማን ባህረ ገብ መሬት ምሰሶ ጋር የሚመሳሰሉ ጥቂት ስፍራዎች ይገኛሉ። በየዓመቱ በርካቶች የሚያቀኑበት ይህ ስፍራ ከመሬት 300 ሜትር ርቀት ያለው ሲሆን፣ ስፍራው ለመጀመሪያ ጊዜ የተገኘው በፖርት አርተር በፈረንጆቹ በ1800ዎቹ ነው። ብዙውን ጊዜ የድንጋይና ባህር ዙሪያ ያሉ መልክዓ ምድሮች ክብ አሊያም የተሸረሸሩ ናቸው። የታዝማን ባህረ ገብ መሬት ግን በአቀማመጥ ለየት ያለና ያልተለመደ ነው። በሚሊዮን የሚቆጠሩ ዓመታትን በአስቸጋሪ ሁኔታዎች ውስጥ እንኳን ቢያልፍ የታዝማን አለት ቀጥ ብሎ ተደርድሮ ተቀምጧል።
Le rêve marseillais, un soir d'été au cabanon.
Anem el diumenge a la platja, no hi fa res si som rics o si estem escurats, amb la família i els amics com ens agrada. Passar un dia d'estiu tots junts a la vora del
Le rêve marseillais, un soir d'été au cabanon.
Anem el diumenge a la platja, no hi fa res si som rics o si estem escurats, amb la família i
የታዝማን ባህረ ገብ መሬት ምሰሶዎችን ለማግኘት ከታዝማኒያ ዋና ከተማ ከሆነችው ሆባርት በተሽከርካሪ አንድ ሰዓት መጓዝ የግድ ይላል። የቶተም ዋልታና ሞአይ ተራሮች ልምድ ላላቸው ሰዎች ብቻ የሚመከር እንደሆነ ካርተር ያስረዳል። ወደ ምሰሶዎቹ ለመድረስም ቢያንስ የ2 ሰዓታት የእግር ጉዞ ማድረግ ያስፈልጋል። ሞአይ የተሰኘው ተራራ 22 ሜትር የሚረዝም ሲሆን የቶተም ዋልታ ጫፍ ደግሞ 60 ሜትር እርዝማኔ አለው።
ወደ ስፍራው ማቅናት የፈለገ ጎብኚ ከሜልበርን፣ ሲድኒና ብሪስቤን ወደ ታዝማኒያ ዋና ከተማ ሆባርት ቀጥታ በረራ ማግኘት ይችላል።
Le rêve marseillais, un soir d'été au cabanon.
Anem el diumenge a la platja, no hi fa res si som rics o si estem escurats, amb la família i els amics.
Le rêve marseillais, un soir d'été au cabanon.
Anem el diumenge a la platja, no hi fa res si som rics o si estem escurats, amb la família i
ኮርፉ፣ ሳንቶሪኒ፣ ማይኮኖስን ጨምሮ ከ6000 በላይ ደሴቶች በግሪክ ይገኛሉ። ከእነዚህ መካከል ተራራ የሚወጡ ሰዎች የሚመርጡትና ፈታኝ የሚባሉት ካሊምኖስና ቴሌንዶስ ናቸው። የካሊምኖስ ደሴት 12,000 የሚጠጉ ነዋሪዎችን አቅፋ ይዛለች። ግሪክ በጣም ውብ የሆኑ ደሴቶች መገኛ ብትሆንም የካሊምኖስ ድንጋያማ ደሴት ግን አንዱ አይደለም የሚለው ካርተር፣ በቦኮስና በሌሮስ ደሴቶች መካከል የሚገኘው ካሊምኖስ ዝነኛ የሚባል ስፍራ አለመሆኑን ያነሳል። ሆኖም ግን ተራራን በመውጣት ጀብዱ መፈጸም ለሚፈልጉ ሰዎች ስፍራው የምድር ገነት ነው ይላል ካርተር። አክሎም ምናልባት በአሁኑ ወቅት በዓለም ላይ በጣም ታዋቂው የነጠላ አለት መዳረሻ ስፍራ ነው ብለዋል። በየሳምንቱ ወደ 3000 የሚጠጉ ጎብኚዎች ወደ ስፍራው ያቀናሉ። ወደ ስፍራው የሚያቀና የትኛውም ጎብኚ እንደ አቅሙና ራሱን መፈተን በሚፈልገው ልክ ተራራው ከአጭር እስከ ረጅም መወጣጫዎች አሉት። ጾታን ከማይለዩ ስፖርቶች መካከል ይህ አንዱ ነው የሚለው ካርተር፣ ኃይል፣ ቅልጥፍና፣ አቋምና የአእምሮ ዝግጁነት ብቻ ያስፈልጋል ይላል። በግሪክ የሚገኘው ሌላኛው ተራራማ ስፍራ ቴሌንዶስ በመባል የሚታወቅ ሲሆን ከትልቁ የካሊምኖስ ደሴት የባህር ዳርቻ 1 ኪሎ ሜትር ርቀት ላይ ይገኛል።
Le rêve marseillais, un soir d'été au cabanon.
Anem el diumenge a la platja, no hi fa res si som rics o si estem escurats, amb la família i el
Le rêve marseillais, un soir d'été au cabanon.
Anem el diumenge a la platja, no hi fa res si som rics o si estem escurats, amb la família i